አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች ሰላምታዬ በያላችሁበት ድረስ። በጣም ያሳዝነኛል። ሁለት ሶስት ቪዲዮ ሰርቼ ነበረ። ሙስሊሙ ያለበት አህዋል በጣም እጅግ ያሳዝናል። በጥቃቅን ነገሮች ቢዚ ሆኗል። ምንም ደንታው አይደለም እየተነገረ ቢነገር በቃ ተው ግዴላችሁም፣ አንቅልፋችሁ ንቁ። ተው ግዴላችሁም፣ አንቅልፋችሁ ንቁ። እኔ በዚሁ ከቀጠልን በጣም ከፍተኛ ስጋት አለኝ። ሴቶቻችን በተለያዩ ተቋማት ተሸፍናችሁ አትሰሩም እየተባለ ይህ እኮ ዝም የሚያስብል አይደለም። ተሸፍናችሁ መማር አትችሉም እየተባሉ፣ ሶላት መስገድ አትችሉም እየተባሉ ማየት የተሳናቸው እንግዲህ የአይነ ስውራን ትምህርት ቤት ላይ የእኛን መዝሙር ካልዘመራችሁ እየተባሉ በጣም የሚያሳዝነው የሃይማኖት ጫና እየደረሰባቸው ሙስሊሙ ይሄን እየሰማ እስካሁን ድረስ ዝም ብሏል። ፍትህ ፍትህ ብሎ በቲክቶክ አንድ ሰሞን ይመጣል፣ እነሱም አውቆታን ዝም ይላል። አንድ ሰሞን የሆነ ማስተባበያ ይሰጡታል፣ ያንን አጀንዳ ይዞ ዝም ይላል። ጎበዝ፣ በአጀንዳ አትሸወዱ። ራሳችንን የምናስከብረው ራሳችንን እንደራጅ። ሚዲያዎችን የምታዩቸው አንዱ አንዱን ይገድፋል፣ አንዱ አንዱን ይገድፋል። አንዱ ኦሮሞ፣ አንዱ ትግሬ፣ አንዱ አማራ እያለ ሙስሊሙ ወጣት እኔ ከዚህ ቀደም ተናግሬዋለሁ። ካፊር መንግስት እያመጣነ እየጎለትን እኛኑ ዙሮ እንዲወጋ አንፍቀድ። እኛ ስልጣን እንያዝ። በተለይ ለሙስሊሙ ድምፅ እየሆነ ያለው ሀሩን ሚዲያ ነው። ሀሩን ሚዲያ አይታይ። የሚገርማችሁ ነገር እስላማዊ ነገር የሚሰራ ሰው አይታይለትም። ለምንድን ነው? ሙስሊሙ ተኝቷል። አንድ ቄስ ቪዲዮ ቢሰራ ሙስሊሙ ያን የሚገርማችሁ ነገር ክርስቲያኑ ያን የተለያየ እምነቱ ያን ለዛ ነገር የሚመልሰው አጀንዳ እንትን የሚለው በሚሊዮኖች ነው የሚታየው። ሙስሊሙ ግን ሲሰራ አራት view አምስት view ታይቶ ዝም ይላል። በቃ እንዳይሰሩ ነው እኮ፣ በቃ እንዳይሰሩ ሊያደርጓቸው ነው። እንግዲህ 60% ባለበት አገር ሙስሊሙ አፍሪካ ቲቪ አራት view አምስት view እየሆነ በቃ ቸካቸው ተውት። ሀሩን ሚዲያ ግን እስካሁን ድረስ እየታገለ ነው። እየገባችሁ እንኳን like አታደርጉም እንዴ? ሀሩን ሚዲያን በጣም እንዲያድግ ትብብር እናድርግ። ወደ አንድ ሚዲያ እንምጣና ሁላችንም እንደራጅ፣ ወጣቱን እናደራጅ። ይሄ ጂሃድ ፊ ሰቢልላህ ነው። በእንደዚህ አይነት በሶላት አንድ ሰው ሶላት ከተከለከለ ምኑ ነው በቃ ሙስሊም የሚባለው? ካልሰገደ እንዴት ነው ከእስልምና ይወጣል አይደል እንዴ? ከእስልምና የሚያወጣ ነገር ደግሞ መታገል መቻል አለብን። ላላህ ነው፣ ፊ ሰቢልላህ ነው። እህቶቻችን ተሸፍነው አትሰሩም እየተባሉ፣ አረጃሉ አለ ቀዋሙ ሚነ ኒሳ እየተባለ፣ ወንድ የሴቶች አሳዳሪ ነው እየተባለ፣ ሴቶቻችን እንዳይሸፈኑ እየተከለከሉ፣ እኛ ወንዶች በቃ በጥቃቅን ነገር እየተሸወርን በቃ ዝም እንላለን ማለት ነው። አሁንም ቢሆን ቪዲዮውን share አድርጉት። ሀሩን ሚዲያ ሌሎችም ሆነ እንመካከር፣ ወደ አንድ እንምጣና ወጣቱን ከጫት እንዲወጣ እናደራጀው። በዚህ ጉዳይ የተለያየ ቢዝነስ ሊፈልግ ይችላል። ሙስሊሙ አዋጡ ከተባለ ከአረብ ሀገር ያለ ሰው ለተለያየ ነገር እንኳን እያዋጣ ነው። እንኳን ለዚህ እስላማዊ መንግስት መመስረት መቻል አለብን። ይህን ስል ብዙዎቹ ትደነግጣላችሁ፣ ትፈራላችሁ። ተዋግታችሁ የካፊር መንግስት እያመጣችሁ አይደል እንዴ? እንዴት ነው ለራሳችን ራሳችንን ማስከበር ካልቻልን ስናለቅስ እንኖራ እንዴ? እስከ መቼ አልቅሰነ? እስከ መቼ ተገፍተነ? ሌላውን ነገር ተውት፣ በሶላታችን አይንጡብን፣ በሴት እህት ተማሪዎቻችን አይንጡብን። እስልምናችን በሚፈቅዳቸው ነገሮች፣ ግዴታ ባረጋቸው ነገሮች አይንጡብን። የምንታገሰው ጊዜ አልቋል። ከአሁን በኋላ የምንታገሰው ነገር የለም። ራሳችንን ማደራጀት አለብን። በብሔር መከፋፈል የለብንም። በጎጥ መከፋፈል የለብንም። ሙስሊም እስከሆነ ድረስ በአንድ መደራጀት መቻል አለብን። ኦሮሞ፣ ትግሬ፣ አማራ የለም።
እስልምና አንድ ያደርገናል። ይሄ ብሔር ምናምኑን ተውት። ስንፈጠር ከአንድ ጎሳ ነው የተፈጠርነው። እንደዛ እስከሆነ ድረስ ለእስልምናችን በአንድ እንቁም። እንደ ሶሪያ ወንድሞቻችን፣ እንደ ፍልስጤም ወንድሞቻችን እስልምናን የበላይ ማድረግ መቻል አለብን። ወንድሞቻችን በሶሪያ ደስታቸውን አይታችኋል። ለአላህ ብለው እስከተዋጉ ድረስ አላህ ዲኑን ያቀናጃቸዋል። በሀገራችንም ያለው እስካሁን ድረስ በሙስሊሙ ሲበደል ሲገፋ ኑሯን። አሁን ግን እንድንገፋ አትፍቀዱ።